ማለዳ የምስራቋ ፀሐይ ስትወጣ የጭፍራና የአካባቢው ነዋሪዎች በፀሐይዋ ውበት ታጅበው ወደ ዕለት ከዕለት የህይወት ውጣ ውረዶቻቸው ይሰማራሉ። ከዓመታት በፊት ለዚህ አካባቢ ነዋሪዎች እንኳን አትክልትና ፍራፍሬ የሚያበቅሉበት መስኖ ለጥም መቁረጫቸው የሚሆን ጠብታ ውሃ ለማግኘት እናቶች ረጅም ርቀት መሄድ፣ ከብቶችና ግመሎቻቸው ደግሞ ወደ አቅራቢያ መንደሮች መጓዝ ይጠበቅባቸው ነበር።
በጣም ጥቅም አግኝተናል። ውሃው አንደኛ ሚሌ ውሃ እየደፈረሰ እየተቸገርን ቆየ። ድነቶቻችን ውሃ ጥም እየሞቱ፣ ልጆቻችን ውሃ ጥም እየሞቱ ቆየ። አሁን በጣም ለውጥ ነገር በጣም አግኝተናል።
በፊት አሁን ዝናብ ጊዜ ራሱ በሆድ ችግር ነበር፣ የራሱ ጎርፉ ምናምን እየጠጡ በዛው ላይ የጤና ችግር ነበር እና ሁለተኛ ደግሞ የመንገዱ ደግሞ ውሃ ስለራቀ በቀኑ ሶስት ጊዜ ነበር የሚመላለሱት።
በወርሃ ሰኔ 2013 ዓ.ም ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በጭፍራና አካባቢው ተዘዋውሮ እንደተመለከተው አድካሚ ከሆነው ከቤት ስራ ባሻገር እናቶች ጠብታ ውሃ ለማግኘት ሩቅ መጓዛቸው ቀርቶ የደፈረሰና ንጽህናው ያልተጠበቀ ውሃ በመጠጣት ህመም ያመነመናቸው ህጻናት ጤንነታቸው ተመልሶና ከተሰማሩበት የግጦሽ ስፍራ ጠግበው የመጡ ከብቶች በቀያቸው ንጹህ ውሃ የጠጡበት የውሃ አቅርቦት ተፈጥሮ ነበረ።
እርሻ ጋር አሁን ይሄ ከታች ያለው canal 7 ኪሎ ሜትር የሚሄድ canal ነው። ከ210 ሄክታር በላይ በእርሻ የተላማና አሁን harvest የተደረገ ነው። ከ600 አባወራዎች ተጠቃሚ የሆነበት canal ነው፣ እርሻ ነው። ወዓማ አካባቢ እንደዚህ ከ100 ምናምን ሄክታር በላይ እርሻ አለን። ለዚህ አካባቢም ሆነ ለአካባቢ ዙሪያ ሽንኩርት እያቀረብንበት ያለበት ሁኔታዎች አሉ።
በዚህ በጭፍራና አካባቢው በመስኖና በእርሻ ልማት የአካባቢው ማህበረሰብ ራሱን ከማገዙ ባሻገር ለአጎራባች አካባቢዎችም ምርትን ለማቅረብ ችለው ነበር።
አሁን ያለንበት እንትን ጭፍራ ዙሪያ ነው። ቦለሌ እርሻ ጣቢያ ይባላል። እዚህ ጋር አሁን የተመደቡ DA ዎች አሉ፣ የቀበሌ ልማት ጣቢያ ሰራተኞች። በእነሱ አማካኝነት technical እገዛ ይደረጋል። አርብቶ አደሩ ደግሞ የግብአት አቅርቦት ያደርጋል። የዘር አቅርቦት፣ የእርሻ መሳሪያዎች እና የተለያዩ እገዛዎችን በስልጠናም በተለያዩ ነገሮች እገዛ እየተደረገ ይገኛል።
ይሄ አገሩ ለሰብል በጣም አመች የሆነ አገር ነው። የሰጠውን አንተ መስጠትና ተመዝራት በቀር እንጂ ለሁሉም አዋጭ ነው አገሩ። ለሁሉም ለዘር አዝመራ ተስማሚ ነው። አታክልትም ሆነ ፍራፍሬ ይሆን ለማንኛቸውም አዝመራ የሚሆን አገር ነው። አፈሩ ተመች ነው።
በአፋር ክልል የምትገኘው የጭፍራ ወረዳ የአሸባሪው ህወሓት የጥፋት ሰለባ ከመሆኑ አስቀድሞ የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች ማዕከል ነበረች። የወረዳዋ አስተዳደርም መጪ የእድገት ግስጋሴዋን የነዋሪዎቿንና በስፍራው በኢንቨስትመንት የተሰማሩ ባለሀብቶችን ዘላቂና አስተማማኝ የሆነ እድገት ለማስቀጠል የ10 ዓመት የልማት እቅድ አዘጋጅቶ ሲንቀሳቀስ ነበር።
ወረዳዋ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ሁለንተናዊ በሆኑ እንቅስቃሴዎች ጥሩ በሚባሉበት ደረጃ ላይ የምትገኝ ወረዳ ነች ማለት ነው። ወረዳው የከርሰ ምድር ውሃ እምቅ፣ ሌላም ደግሞ ተፋሰሶች ሁሉ በሚታይበት ሰዓት ላይ ለመስኖም፣ ለፋብሪካም፣ ለተለያዩ ኢንዱስትሪዎች ደግሞ ማለት ነው ምቹ የሆነና አማካኝ የሆነ ቦታ። ስለዚህ በእነዚህ ሁለንተናዊ እድገቶች እንዲመጡ ያው እንግዲህ አሻግሮ ማየት የማይችል ወደ ኋላ ይቀራል እንደሚባለው ማለት ነው። አሻግረን ለማየት በተለይ የ10 ዓመት መሪ የልማት እቅድ አዘጋጅተን እየተንቀሳቀስን ያለንበት ሁኔታ አለ ማለት ነው።
ይህ ሁሉ ሰላማዊ እንቅስቃሴና የልማት ጉዞ ታዲያ አሸባሪው የህወሓት ቡድን የጥፋት እጅ እስኪደርስ ነበረ። ጥቅምት 1 2014 ዓ.ም የህወሓት የሽብር ቡድን በአፋር ክልል ላይ ጥቃት ሰነዘረ። ከጥቃቶቹ መካከልም በአፋር ክልል ዞን 4 ከጭፍራ ወረዳ 30 ኪሎ ሜትሮች ርቀት ላይ በምትገኘው እዋ ወረዳ በፈንቲሱ መንደር ላይ ባነጣጠረ የከባድ መሳሪያ ጥቃት በርካታ ንጹሐን ዜጎች ህይወታቸውን ማጣታቸው ነበር። ለበርካታ ቀናት በቀጠለው ጥቃት ታዲያ የ6 እና የ9 ዓመት ዕድሜ ያላቸው ህጻናትን ጨምሮ የሰባት ንጹሐን ሰዎች ህይወት ሲያልፍ በ15 ሰዎች ላይ ደግሞ ከባድ ጉዳት ስለመድረሱ በርካታ የመገናኛ ብዙኃን አቶ መሐመድ አህመድን የክልሉ ረዳት የመንግስት ተጠሪን ዋቢ አድርገው መዘገባቸው ይታወሳል። ታላቋን ትግራይን የመገንባት ቀቢጸ ተስፋን በያዘው የሽብር ቡድን መሰረተ ልማቶቿ ብቻ ሳይሆኑ ንጹሐን ዜጎቿን ያጣችው ጭፍራ ዛሬ በመስኖ የለሙ እርሻዎቿን ብቻ ሳይሆኑ ከአካባቢው ሙቀት ጋር ተፋልመው ማንጎና ፓፓያ ሲያመርቱ የነበሩ አርሶና አርብቶ አደሮቿንም በግፍ በትር ተነጥቃለች። ከከባድ መሳሪያ ጥቃት የተረፉ እናቶችና ህጻናት ደግሞ ቤትና ንብረቶቻቸውን ለቀው ተሰደዋል። ምንም እንኳን የሽብር ቡድኑ በሀገር መከላከያ፣ በአፋር ልዩ ኃይልና ሚሊሻ አይቀጡ ቅጣት ተቀጥቶ አካባቢው ላይ በሰፈነው አንጻራዊ ሰላም ነዋሪዎቹ እየተመለሱ ቢሆንም በርካታ ህዝባዊ አገልግሎት መስጫ ተቋማት፣ ጤና ጣቢያዎችና ትምህርት ቤቶች ደግሞ ቀድሞ በስፍራው መኖራቸው እስኪያጠራጥር ድረስ ደብዛቸው ጠፍቷል። የሃይማኖት ተቋማት ንጹሐንን ማዳን ተስኗቸው አስከፊ በሆነ መልኩ በእሳት ጋይተዋል። ይህ ታዲያ በጭፍራና አካባቢ ብቻ ሳይሆን በአፋር ክልልና ህዝብ ላይ ከፍተኛ የሆነ ጉዳትን አስከትሏል።
ወራሪ ኃይል ለማንም የሚተኛ አይደለም። በሄደበት ሁላ እያወደመ ነው። የሰው ኃይልም አረጋውያንንም ትላልቅ ሰዎችንም እየገደለ ነው እና እየሄደ ያለው ለማንም የማይጠቅም ጠላት መሆኑን ተገንዝቦ አንድነት ያስፈልጋል።
ምንም የማያውቁ ህጻናትን፣ አዛውንትና ሴቶችን ኢላማ ያደረገ ጥቃት የፈሪነት ምልክት እንጂ ጀግንነት አይደለም ያለው የአፋር ህዝብ አሸባሪውን የህወሓት ቡድንና ጀሌዎቹን ከጭፍራና ከሌሎች የአፋር አካባቢዎች ለማስወጣት ብርቱ ተጋድሎን አድርጓል። እናቱንና ሚስቱን የተነጠቀውን፣ እምነቱንና መሬቱን ያረከሰውን ወንጀለኛም ለአንዴና ለመጨረሻ ጊዜ የሚገባውን ቅጣት ሰጥቶ አባሮታል። በመጨረሻም የአፋር ህዝብ አሸባሪውን ህወሓት ሰርጎ በገባበት የአፋር ክልል ሁሉ በመደምሰስ ቀደምት የነ ሉሲ መገኛ በሆነችው ምድር ህወሓት እንዲቀበር እያደረገም ይገኛል።
የአፋር ህዝብ የጁንታ ጉዳይ ያውቃል። የኢትዮጵያ ህዝብ ያውቃል። አዲስ አይደሉም፣ አዲስ አይደለንም። አገራችን ወረዋል። ሀገር መከላከያና ልዩ ኃይል፣ የአፋር ልዩ ኃይልና የአፋር ሚሊሻ አብረን ሁነን ጭፍራ ግንባር ሙሉ በሙሉ ነጻ አውጥተናል።
የህወሓት የሽብር ቡድን በአፋር ክልል በካሳጊታ፣ ጭፍራ፣ ጋሊኮማና ሌሎች አካባቢዎች የአሸባሪነቱን መጨረሻ በጥቁር መዝገብ ላይ አስፍሮ አልፏል። በጋሊኮማ ታሪክ በማይዘነጋው መልኩም 107 ህጻናት፣ 89 ሴቶችና 44 አዛውንቶች በሽብር ቡድኑ አረመኔያዊ ጭፍጨፋ ተደርጎባቸዋል። የፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮች መሰረት የነበረችው ጭፍራም የደረሰባት እጣ ፈንታ ይኸው ነበረ። ለቀጣይ 10 ዓመት አቅዳ በተስፋ ይዘው የነበረው የልማት እቅዷ በአጭር ተቀጭቶ ለዘመናት የተደከመባቸው መሰረተ ልማቶቿ ወድመዋል። ሆስፒታሎችና ትምህርት ቤቶች ከአገልግሎት ውጭ ሆነዋል። እናቶች ጠብታ ውሃ ለመቅዳት ዳግም ብዙ ርቀቶችን ሊጓዙ ነው። ህጻናት በአሸባሪ ቡድን ምክንያት የቀጨጨ ተስፋቸው እስኪለመልም ዓመታት ይቆጠራሉ። ጎልማሶች ለፍተው ባቀኑት የማሳ እርሻ አምርተው ፍሬያቸውን ለማየት ሌላ አዲስ ቀንን ይጠብቃሉ። ትላንት በዜጎቿ ብርታትና ጥንካሬ ለምለም የነበረችው የጭፍራ ወረዳ ዛሬ ከአሸባሪው የግፍ ሞት የተረፉ ነዋሪዎቿን ሰብስባ ቀና ለማለት ተስፋን ሰንቃለች። በግፍ ያጣቻቸውን ህጻናት፣ ሴትና አዛውንቶቿን፣ ለቅርስ ሳይተርፍ የጠፉ የዓመታት የድካም ውጤቶቿን ግን አገርና ህዝብን በከዳ ግፈኛ ተነጥቃለች። ይህም በታሪክ መዝገብ ላይ ሰፍሮ ይኖራል።